This is Alexander Isak arriving at Newcastle.
ብዙዎች ቀጣዩ ዘላታን ኢብራሂሞቪች እያሉ እየተናገሩለት ይገኛሉ። ልክ እንደ ዘላታን እጅግ የተዋጣለት የግብ አዳኝ ብቻ ሳይሆን የሚወደድ ተጫዋችም ነው።
This is Alexander Isak.
የዘር ግንዱ ከኤርትራ የሚመዘዘውና ከኤርትራውያን ቤተሰብ ስዊድን ውስጥ የተወለደው አሌክሳንደር ኢዛክ በእንግሊዝ ፕሪምየር ሊግ የእግር ኳስ ንጉስ ለመሆን ከሚዋደቁ ምርጡ ተጫዋቾች ግብ አምራች እየሆነ የመጣ ምርጡ ተጫዋች ነው። በኒውካስትል ክለብ እጅግ አስደናቂ ጊዜን እያሳለፈ የሚገኘው ስዊድናዊ አጥቂ እጅግ የሚያስገርም ታሪክም ያለው ተጫዋች ነው። እንደ አውሮፓ አቆጣጠር በ1999 የተወለደው አሌክሳንደር አይዛክ የእናትና አባት ስም በመገናኛ ብዙሃን ሰፍሮ ባይገኝም ኤርትራውያን እንደሆኑ ግን ማንም አይጠራጠርም። በዚህም መሰረት ከኤርትራዊ ፕሬዝደንት ኢሳያስ አፈወርቂ ቀጥታ ግብዣ ሀገሩ ኤርትራን የመጎብኘት እድል አግኝቷል። ውልደቱ ኤርትራ ባይሆንም ለኤርትራ ያለው ፍቅር ግን ትልቅ እንደሆነ ይነገራል። ለቤተሰቦቹ ወደ ስዊድን መሰደድ ምክንያት ነው ተብሎ የሚወሰደው በኤርትራ ውስጥ የነበረው ጦርነት ነበር። ከአካባቢያችን ምስራቅ አፍሪካ ተነስተው በቀጥታ ሶሎና ስዊድን የተገኙት ወላጆቹ በስዊድን እንደ ማንኛውም ስደተኛ ያደገው አይዛክ የሀገሪቱ መንግስት ለስደተኞች ባመቻቸው እድል በነፃ የመማር አጋጣሚ ቢያገኝም የሚያሳዝነው ግን ስደተኞች የስዊድን መንግስት በነፃ እንዲማሩ ቢያመቻችም ተማሪዎች በሚያደርሱባቸው የዘረኝነት ጥቃት ብዙዎቹ እንደሚያቋርጡ ይነገራል። ይህ ፈተና ነበር አሌክሳንደር አይዛክን በልጅነቱ የገጠመው። ይህም ምክንያት ነበር ልጅ አሌክሳንደር አይዛክ ከትምህርት ይልቅ ወደ ስፖርት እንዲያዘነብል ምክንያት የሆነለት። እግር ኳስ መጫወትን ከዘረኝነት ጥቃት ማምለጫ አድርጎ ይጠቀምበት የነበረው አይዛክ እጅግ አስደናቂ ችሎታ እንዳለው ገና ከጅምሩ ያስታውቅ ነበር የተባለለት ተጫዋች ነው። ገና በ6 ዓመቱም ነበር በትውልድ መንደሩ የሚገኘው ኤአይኬ የሚባል የእግር ኳስ ክለብን የተቀላቀለው። ይህም አጋጣሚ ነበር አሌክሳንደር አይዛክ በጣም የሚወደውን እግር ኳስ በተደራጀ መልኩ እንዲጫወት ምክንያት የሆነለት። ከዚህም በኋላ በፍጥነትም ከዓመት ዓመት ክህሎቱ እያደገ የሚመለከቱት ሁሉ የሚገረሙበት ተጫዋች ሆኗል። የያኔው ትንሽዬ ልጅ አይዛክ ኳስን ሲያንከባልል የተመለከቱት ሁሉ አንድ ቀን በታላቅ መድረክ እንደሚነግስ እርግጠኛ ነበሩ። የመጀመሪያውን ክለብ ኤአይኬን ከተቀላቀለ 10 ዓመት በኋላ የመጀመሪያ ፕሮፌሽናል ጨዋታን ባደረገበት ጎል ለማስቆጠር 15 ደቂቃ ብቻ ነበር የወሰደበት። በስዊድን ሊግ በሁለተኛ ሳምንትም በሚገርም ሁኔታ ግብ በማስቆጠር በሀገሩ ሕዝብ መነጋገሪያ ሆኖ ነበር። የሀገሪቱ ሕዝብም ቢሆን የስዊድን የምንጊዜም ከፍተኛ ጎል አስቆጣሪያቸው ከዘላታን ኢብራሂሞቪች ጋር አሌክሳንደር ኢዛክን ማነጻጸር የጀመሩት ገና በልጅነቱ ነበር። ስዊድናውያን አሌክሳንደር ኢዛክን ይተካልናል ብለው ተስፋ ያደረጉት ከጀግናቸውና ብዙ ስኬታማ ከሆነው ከግዙፉ ዘላታን ኢብራሂሞቪች ጋር ነው። አይዛክም ቢሆን ዘላታንን ለመተካት ተግቶ እየሰራ እንደሆነ እየተመለከትነው እንገኛለን። በ16 ዓመቱ በስዊድን ሊግ ጎሎችን ማምረቱን ተከትሎ ነበር ለስዊድን ወጣት ብሔራዊ ቡድን በመጠራት ጨዋታዎችን ማድረግ የጀመረው። የመጀመሪያውን ጎል በስዊድን ማሊያ ያስቆጠረውም በሁለተኛው ጨዋታ ስዊድን ከስሎቫኪያ ጋር ባደረገችው ጨዋታ ነበር። ያኔ ዕድሜው 17 ዓመት ከ3 ወሩ በመሆኑ ይህም በስዊድን ብሔራዊ ታሪክ በዕድሜ ትንሹ ግብ ያስቆጠረ ተብሎ ተመዝግቦለታል። ይህም ክብረ ወሰን ለ105 ዓመት የቆየ ክብረ ወሰን ሲሆን አሌክሳንደር ኢዛክም ይህንን ክብረ ወሰን በመስበር አዲስ ታሪክ አስመዝግበዋል። በስዊድን ወጣት ብሔራዊ ቡድን ጥሩ ቆይታ ያደረገውን በመመልከት ታላላቅ የአውሮፓ ክለቦች ሪያል ማድሪድና ሊቨርፑልን ጨምሮ ፊርማውን ለማግኘት ቢሞክሩም ተጫዋቹ የመረጠው ግን የጀርመኑን ዶርትሙንድ ክለብ መቀላቀል ነበር። በሰዓቱም ዶርትሙንድ ለወጣቱ ፊርማ 10 ሚሊዮን ዶላር አውጥቶበታል። አሌክሳንደር አይዛክ ለዶርትሙንድ ከፈረመ በኋላ የዶርትሙንድ ሁነኛ 9 ቁጥርን ይተካል፣ ለክለቡም ጎሎችን ያመርታል ተብሎ ቢጠበቅም የመጀመሪያውን ዓመት ምንም ሳይሰራ አሳልፏል። በዛኑ ዓመት በቡንደስሊጋ አንድም ጨዋታ ሳይጫወት አሳልፏል። በቀጣዩም ዓመት አንድ ጨዋታ ብቻ ቋሚ ሆኖ ሲሰለፍ በአራት ጨዋታዎች ብቻ ተቀይሮ በመግባት ዶርትሙንድን አገልግሏል። ይህንንም ተከትሎ የያኔው የዶርትሙንድ አሰልጣኝ ደረጃውን በማውረድ ለዶርትሙንድ ተጠባባቂ ቡድን እንዲጫወት አደረጉት። ከዚህም በኋላ ወደ ኔዘርላንድ በውሰት ውል በመላኩ ዊሊያም ሁለተኛ ተብሎ ለሚጠራው ቡድን በመጫወት እጅግ ስኬታማ የሆነ ጊዜን አሳልፏል። በመጀመሪያዎቹ ሰባት ተከታታይ ጨዋታዎች ግብ በማስቆጠር እንደገና በትልልቅ የአውሮፓ ክለቦች እይታ ውስጥ ገብቷል። ይህንንም ተከትሎ ቼልሲ፣ አርሰናል እና ሲቲ ጨምሮ ሌሎችም ጥያቄ አቅርበውለት ነበር። ነገር ግን ለሁለተኛ ጊዜ የታላላቅ ክለቦችን ጥያቄ ወደ ጎን በመተው ለስፔኑ ላሊጋ ሊግ ለሚጫወተው ሪያል ሶሲዳድን ተቀላቅሏል። በፊርማውም ሪያል ሶሲዳድን 10 ሚሊዮን ዶላር አስወጥቷቸዋል። በሪያል ሶሲዳድ ቆይታው አሌክሳንደር አይዛክ የስፔን ንጉሱን ዋንጫን እንዲያነሳ ብቻ ሳይሆን በላሊጋውም አምስተኛ ደረጃ ይዘው እንዲያጠናቅቅ የአንበሳ ድርሻውን የተጫወተ ተጫዋች ሆኗል። በየጊዜ እያደገ የመጣውን የአጥቂነት ብቃቱን ተከትሎ በ2020 የአውሮፓ ዋንጫ ላይ ሀገሩን ስዊድንን በመወከል ተሳትፏል። በዚህ የአውሮፓ ዋንጫ ባሳየው ጥሩ አቋም ነበር ታላላቅ ክለቦች በድጋሜ ለማስፈረም ፉክክር ውስጥ የገቡት። በዚህም ጊዜ ነበር የእንግሊዙ ክለብ ኒውካስትል በታሪኩ ከፍተኛ የሚባል ወጪ በማውጣት አሌክሳንደር አይዛክን በ60 ሚሊዮን ፓውንድ ያስፈረመው። ክለቡም ኒውካስትል ይህንን የሚያህል ብር ለየትኛውም ተጫዋች አውጥቶ አያውቅም ነበር። ባለፈው ዓመት በኒውካስትል እጅግ ጥሩ የሆነ ጊዜያት ያሳለፈው አይዛክ አሁንም ቢሆን ታላላቅ የአውሮፓ ክለቦች ፊርማውን ፍለጋ ካዝናቸውን ለመስበር እየተጉ ይገኛሉ። በተለየ መልኩም የአይዛክ ስም ከሊቨርፑል ክለብ ጋር እየተያያዘ ይገኛል። ከስዊድን እስከ ጀርመን፣ ከኔዘርላንድ እስከ ስፔን፣ አሁን ደግሞ እንግሊዝ ሀገር ያካለለው አይዛክ ገና በልጅነቱ በደሞዝና በጉርሻ መልክ ሀብት እያከማቸ ይገኛል። እዚህ ጋር እውነቱን ለመናገር ረብጣ ዶላሮችን ያጋብሳል ተብሎ የሚጠበቀው ገና ከዚህ በኋላ ነው። በዚህ በለጋ ዕድሜውም ቢሆን 24 ሚሊዮን ዶላር የሚጠጋ ሀብትን እንዳከማቸ ይነገርለታል። አሁን እየተጫወተ በሚገኘው ኒውካስትል ክለብ በሳምንት 150 ሚሊዮን ዶላር እየተከፈለው ሲሆን በአመት 7.9 ሚሊዮን ዶላሮችን እየሰበሰበ ይገኛል። ከዚህ በተጨማሪ ከናይኪ ጋር ባደረገው ስምምነት በአመት 2 ሚሊዮን ዶላር ይከፈለዋል ተብሏል። መረጃዎች እንደሚያመለክቱትም በስዊድን የሚገኙ ኩባንያዎችም ከሱ ጋር ባደረጉት ስምምነት በአመት እስከ 5 ሚሊዮን ዶላር ይከፈለዋል። አሌክሳንደር አይዛክ በስዊድን ሪል ስቴት ሚሊዮን ዶላሮችን ያወጣ ሲሆን በቴክኖሎጂ ፈጠራዎች በተለይ ከስፖርት ቴክኖሎጂ ጋር በንቃት እየተሳተፈ ይገኛል። በአሁን ጊዜም በኒውካስትል ከተማ ቅንጡ መኖሪያ ቤት በመግዛት መኖሪያውን ከክለቡ አጠገብ አድርጓል። በአሁን ጊዜም በስፖርቱ አካባቢ ተደጋግሞ ከሚነሱ ስሞች ውስጥ አሌክሳንደር አይዛክ አንደኛው ደረጃ ላይ ይቀመጣል።